አሰላሙ አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራን ጓደኞቼ ሰላም ሰላም ናችሁ? እንዴት ነው? አላህ አልሐምዱሊላህ ፈሊላሂ አልሐምድ ወልምና ለዓለማቱ ጌታ ስፍር ቁጥር የሌለው ምስጋና ይገባው እና እንዴት ናችሁ? ያ ጋሊ ኩለኩም እንዴት ነው? ሰላም ሰላም፣ ሁሉ መልካም ነው አልሐምዱሊላህ፣ ከኛ ጋር ሁሉ ሰላም እላችኋለሁ። ሲቀጥል ሸህሩ ረህማን ሸህሩ ቁርአን እንዴት ይዟችኋል? ቁርአን እየበረታችሁ ነው? ከኔ ከራሴ ቀጥሎ ጀምሮ ማለት ነው። እና አልሐምዱሊላህ አንድ ሁለት እያን እንግዲህ ረመዳን ገባ ሰንል አሁን ማውጫ ላይ ደርሰናል። አሽረል አኺር ላይ እንገኛለን። እንግዲህ እጥቆም ምንናር ያለበት አላህ እንግዲህ ብዙ ባሪያዎችን ከእሳት ወደ ጀነት የሚያስገባበት፣ ከእሳት ነጃ የሚልበትን ሰዓት ላይ ደርሰናል። يا إخواني في الله፣ አላህ እኔንም እናንተንም ከእሳት ነፃ ከሚባሉ ደጋግ ባሪያዎች እንዲሁም ደግሞ ረመዳንን በትክክል አይናቸው፣ እግራቸው፣ ምላሳቸው ሁሉ እጅ ጾመው ከሚያስረግቡ ደጋግ ባሪያዎች ጋር አላህ ይመድበን። ሲቀጥል እንዲሁም ደግሞ አሽረል አኺር ላይ ረሱሉ ሰለዋቱ ረቢ ወሰላሙ አለይህ በውትር ውትር ለይለቱል ቀድርን ተጠባበቁ ብለናል። መሰለን በ21፣ በ23፣ በ25፣ በ27፣ በ29 ላይ፣ በዛውም ደግሞ እንዳጠቃላይ ደግሞ አሽረል አኺር ላይ ማለት ለይለቱል ቀድርን ተጠባበቁ ብሎናሉ። ስለዚህ አላህ በእዝነቱና በተውፊቁ አላህ ወፍቆን ረመዳናቸውን በትክክል ጾመው፣ ረመዳናቸውን በትክክል ሰላታቸውን በትክክል ሰግደው ካስረከቡ፣ እንዲሁም ደግሞ ረመዳን የሚጾሙ እንዲሁም ጿሚዎች የሚገቡበት ጀነት በር ሁላችንም እንደምናውቀው ረያን ይባላል። እንግዲህ አላህ ረያን ከሚባለው በር ጀነትን ከሚገቡና እድኩሉ ጀና ቢሰላማ ከሚባሉ ደጋግ ባሪያዎቹ ጋር አላህ ይመድበን። እናም በእኛ ስራ ሳይሆን በሱ እዝነትና ተውፊቅ አላህ ራሱ ይወፍቃል። ሲቀጥል ደግሞ በመጨረሻይቱ ሌሊት እንዲሁም በመጨረሻይቱ አሽረል አኺር ላይ ብዙ አላህ ያገራላቸው ሰዎች ኢትካፍ ይገባሉ። ምክንያቱም ኢትካፍ ማለት ደግሞ አስርቷን ቀን ሙሉ ለሙሉ ለአላህ ነይተን ወደ መስጂድ ሙሉ አስርቷን ቀን ነይተን የምንገባ ማለት ነው። ስለዚህ እናም ደግሞ ኢትካፍ ያልገባን እኛ እንዲሁም ደግሞ ለኢትካፍ አላህ ያላገራልን እኛ ውጭ ላይ ሆነን ደግሞ በተለያዩ ኢባዳዎች በቅራት እንዲሁም በኸይር ስራዎች ልንበረታ ይገባናል። በተለይ ደግሞ ለይለቱል ቀድር የሚከጀልባት አሽረል አኺር ላይ ስለምንገኝ እንበረታ፣ እንጠንከር እላለሁ። አላህ ደግሞ የዘንድሮን ረመዳን እንደዚሁ እንዳገናኘን ሁላ የመጪውንም በራሱ እውቀትና ብልሃት አቅምና ተቅዋ እንዲሁም ደግሞ በራሱ እዝነት በሰላምና በአፊያ አላህ ያገናኘን ለማለት እወዳለሁ። ሲቀጥል ደግሞ ዛሬ ማለት አሽረል አኺር ላይ ለይለተል ቀድር እንደሚከጀለውም መጠን ዛሬ ደግሞ በአላህ ፍቃድ አስተካክዬም ቢሆን የተኮላተፍኩም ቢሆን ሱረቱል ቀድሪን አንዴ ለመሞከር እሞክራለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أنزلناه في ليلة القدر وما أدراك ما ليلة القدر. ليلة القدر خير من ألف شهر. تنزل الملائكة والروح فيها بإذن ربهم من كل أمر. سلام هي حتى مطلع الفجر. الله عز وجل ምን ይላል? إنا أنزلناه እኛ አወረድነው፣ في ليلة القدر ለይለተል ቀድርን አላህ እኛ አወረድነው ይለናል። ለተፍሲሩ እዛው ሄዳችሁ ፈስሩ። ለማንኛውም አላህ እኛ አወረድነው ያለውን እንግዲህ ደግሞ በሱረቱል ቀድር ላይ አሳምሮ አስውቦ የገለጸልን ለይለተል ቀድር አላህ የራሱ በእዝነቱና በብልሃቱና በእውቀቱ በችሎቱ ይወፍቀን ለማለት እወዳለሁ። በያላችሁበት ሰላም፣ ጤና፣ አፊያ ከጥሩ ኢባዳ ጋር ተመኘሁላችሁ። Please የግል ሀጃ ቀጥሎ እስከ ሀገራዊ ሀጃ ድረስ ብዙ ሀጃዎች አሉብን፣ በዱዓ እንበረታ ለማለት እወዳለሁ። በያላችሁበት ሰላም፣ ጤና፣ አፊያ ከጥሩ ኢባዳ ጋር በድጋሚ ተመኘሁላችሁ። በያላችሁበት አላህ ይጠብቃችሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ።
እንደሆነባቸው በእናንተም ላይ ግዴታ አድርጌዋለሁ ይላል አላህ ሱብሓነሁ ወተዓላ። ረመዳን ሲመጣ የኸይር በሮች ይከፈታሉ፣ የሸር በር ይዘጋል። ተጠቃሚዎች ይጠቀማሉ፣ ተጎጂዎች ደግሞ በአላህና በነቢዩ አለይሂ ሰላቱ ወሰላም ተረግሞ የተዋረዱ ሆኖ ረመዳን ትቷቸው ይሄዳል ማለት ነው። ስለዚህ ይህ ረመዳን ብሎ ማለት አላህ ሱብሓነሁ ወተዓላ ቁርአኑ ላይ አበክሮ የለገሰበት ጉዳይ ነው። እንዲህ አላህ Subhanahu Wa Ta'ala ቁርአኑ ላይ የጠቀሰውና አደራ ያለበትን ረመዳን ለመጾም ባለንበት ሰዓት ፍትናዎቹ ከመብዛታቸውም አንጻር የሰው ልጆች ከአላህ ጋር ሊያቋርጧቸው የሚችሉ ትላልቅ ሙሲባዎች ከመምጣታቸውም አንጻር፣ ነገር ግን እኛ ከፊት ለፊታችን ማድረግ ያለብን ፍትናዎች ቢበዙም፣ ሸሮች ቢበዙም፣ ተንኮሎች ቢበዙም፣ ጭንቀቱ ቢበዛም፣ አሳሳቢ የሆኑ ነገሮች በየጊዜው እየጨመሩ በሄዱም ቁጥር የምንሸሸው ወደ አላህ Subhanahu Wa Ta'ala ነው። ልክ አላህ Subhanahu Wa Ta'ala ቁርአኑ ላይ እንዳለው
ففروا إلى الله إني لكم منه نذير مبين.
ففروا إلى الله إني لكم منه نذير مبين በላቸው አንተ ሙሐመድ عليه الصلاة والسلام إني እኔ لكم ለእናንተ نذير مبين ግልጽ የሆንኩ አስጠንቃቂ ነኝ ብለህ በላቸው ያ ሙሐመድ ይላል። ስለዚህ ረመዳንን በስነ ስርዓት ለመጾም ከምግብ ታቅበን፣ ከመጠጥ ታቅበን፣ መጥፎን ነገር ከመናገር፣ መጥፎን ነገር ከመስራት፣ ከመዋሸት፣ ከማጭበርበር፣ ውሸት ከመዋሸት፣ በውሸት ከመመስከር፣ ሐራም ከማየት፣ ሐራም ከመስማት፣ ወደ ሐራም ከመሄድ፣ አላስፈላጊ ከሆኑ ነገሮች ሙሉ በሙሉ ተቆጥበን ረመዳንን ለመጾም መዘጋጀት አለብን። ስለዚህ አላህ Subhanahu Wa Ta'ala ከዚህ በፊት የነበሩ ሰዎች ላይ ግዴታ እንዳረኩት ሁላ በእናንተም ላይ ግዴታ አድርጌዋለሁ ይላል። በዚህ በቁርአን አንቀጽ ወረድ ብሎ ደግሞ አላህ
فمن شهد
أنزل فيه القرآن ይህ የረመዳን ወር ብሎ ማለት ቁርአን የወረደበት የተከበረ ወር ነው ይላል አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ወሰላም ከዚህ በፊት ለነበሩ ነቢያቶች ካልተሰጣቸው ለኔ ከተሰጠኝ ብሎ ከጠቀሷቸው አንደኛው ለይለተል ቀድር ነው። ይህም ለይለተል ቀድር የምትባለዋም አለችበት ረመዳን። ስለዚህ አላህ Subhanahu Wa Ta'ala ሸህሩ ረመዳን الذي أنزل فيه القرآن ይላል። ረመዳን ወር ብሎ ማለት ቁርአን የወረደበት ወር ነው ይላል። ሁደን ሊናስ ለሰው ልጆች መመሪያ የሆነ ወደ አላህ ላዘነበሉ ለቀልባቸው እርጋታ የሚሆን እና የሚመሩበት ቅናቻ የሆነ ነው ይላል አላህ Subhanahu Wa Ta'ala። ባጢልና ሐቅን ለይቶ የሚያውቁበት ነው ይላል። ፈመን ሸሂደ ሚንኩም الشهر ከናንተ ይህንን ረመዳን ወር ላይ የተገኘ ፈልየሱም ይጹም ይላል አላህ Subhanahu Wa Ta'ala። ረመዳን እሱ ላይ የገባበት የሆነ ሰው ይጹም ይላል አላህ። ወመን ካነ መሪደን ከናንተ ውስጥ በሽተኛ የሆነ አካል ካለ አው ዐላ ሰፈሪን ወይንም ደግሞ ጉዞ ላይ ያለ ፊድአቱን ምን አያምን ኡኸር እነዚህ በሽታ ያለበት ሰው በሽታው ሲወገድለት፣ መንገድ ላይ ያለ ሰው ደግሞ ከመንገዱ ሲመለስ ይጹሙት ይላል አላህ Subhanahu Wa Ta'ala። ስለዚህ ይህ ረመዳን ብሎ ማለት የተከበረ ወር ከምንፈራው ነገር በጊዜያችን ካለው ሙሲባ ይህ ወረርሽኝ ከሚባለው ከኮሮና ቫይረስም ይሁን ከሽርክ ቫይረስም ይሁን ከቢድዓ ቫይረስም ይሁን ከሹባ ቫይረስም ይሁን ከድህነት ቫይረስም ይሁን ከጅህልና ቫይረስም ይሁን ከዘረኝነት ቫይረስም ይሁን ከተዓሱብ ከሙሪድነት ቫይረስም ይሁን ከተለያዩ ቫይረሶች አላህ Subhanahu Wa Ta'ala ነፃ አውጥቶ ዱንያም ላይ ድልን አጎናጽፎ አኼራም ላይ ጀነትን እንዲለግሰን እሪ የምንልበት ወር ነው። የጀነት በር የሚከፈትበት፣ የጀሃነም በር የሚዘጋበት፣ ሸይጣን የሚታሰርበት ወር ነው። የሰው ልጆች ለኢባዳ የሚነሳሱበት መንገድ ክፍት የሚሆንበት፣ ወደ ሸር የሚሄዱ ሰዎች የሸር በር የሚዘጋበት፣ አንተ ኸይር ፈላጊ የሆንከው ሰውዬ ወደፊት ወደፊት፣ ሸር ፈላጊ የሆንከው ሰውዬ አቁም አቁም የሚባልበት የኸይር በር የሚከፈትበት ወር ነው። ስለዚህ ለዚህ ረመዳን ዝግጅት ማድረግ ያለብን አላህን Subhanahu Wa Ta'ala ሳናምጽ በሽርክ ቅድም እንዳወራነው ይህንን ረመዳን አብሬት ቃጥባሪ አልከሶ ወይንም ደግሞ ሌሊቱን በሙሉ ጫት እያኘኩ ጫትን እየበሉ ለማሳለፍ እስቲዕዳድ የሚያደርጉ ሰዎች አሉ። ገንዘብ የሚያዘጋጁ ቤታቸውን ቀለም የሚቀቡ ሰዎች አሉ። ሌሊቱን በሙሉ በየክፍለ ሀገሩ ጫት እየበሉ ኢባዳ ነው ብሎ ሌሊቱን በሙሉ ድቤ እየቀጠቀጡ እየጮሁ ሴቶችን እያስጮሁ መቆጫ እያስቀጠቀጡ ቡና እያስቀጠቀጡ ድቤ እየቀጠቀጡ አካባቢን ወገንን ሰፈርን እየረበሹ ኢባዳ ነው ብሎ በኢዳ የሚያድሩ ሰዎች አሉ። ማታውን እየጮሁ እየረበሹ።
ጫትን እያኘኩ ያድራሉ። ቀኑን ደግሞ ማታ በኢባዳ አላህን በማምለክ ወደ አላህ በመቃረብ ነው ያደርኩት ብሎ ቀን ሰላታቸውን ሳይሰግዱ የጾማቸው ለዛ ጥፍጥና ሳያቁ ቀን ሙሉ ተኝቶ ሰላታቸውን ዙሁርን ከአስር ጋር፣ አስርን ከመግሪብ፣ መግሪብን ከኢሻ ጋር አቀላቅሎ አደናብሮ ኢባዳ ነው ብሎ የሚሄዱ ሰዎች አሉ። እንደዚህ አይነት ሰዎች ከተፈተኑበት ነገር አላህ ሱብሓነሁ ወተዓላ ሙስሊሙን በሙሉ እንዲጠብቀው እየተማጸን እኛም ከእንዲህ አይነት አስጸያፊ ነቢዩ አለይሂ ሰላቱ ወሰላም ጫትን የረመዳንን ወር ጠብቆ ጫትን አያኝኩም ነበረ። ቀብር ሄዶ ቀብር ላይ በተሰሩ መስጊዶችም ኢቲካፍ አይቀመጡም ነበረ። ልክ ነቢዩ አለይሂ ሰላቱ ወሰላም ስንቅን ይዞ ጉዞ ማድረግ አይቻልም ወደ ሶስት ቦታ ሲቀር እንጂ አሉ።